ነው በሩ። እኔ ምን እንደሆነ አላውቅም። እኔ ምን አገባኝ?
እንደተለመደው ጽጌ በሌሊት prank ኳ ዛሬ መታ ነበረ። አብርሽና ሩታን በጣም በጣም ያስደነገጠቻቸው። ይሄ ነገር እኮ adapt ይሆናል፣ የሌሊት prank ኳ ትታወቃለች ጽጌ ብዬ comment አድርጌ ነበር ከዚህ ፊት፣ ያው እንዳየችውም ተናግራለች ማለት ነው። ቤተሰብዬ ቪዲዮዬን ሳላዳመጥሽም ጽጌ፣ ስለ አንቺ ማለት ነው ስለ ሌሊት prank ሽ እኮ ቪዲዮ ሰርቼ ነበረ። I think ያዳመጠችው ይመስለኛል። እና ቤተሰብዬ የዛሬው ደግሞ ማለት ነው እኔ ራሴ ቁጭ ብዬ ባለሁበት ማለት ነው የምሬን ነው እግሬን ወደ ወንበር ላይ ምናምን ሰቀል አድርጌ ሁላ የፍራቻ አይነት ቪዲዮ ነው ያየሁት ማለት ነው። ጽጌ prank ነው እያለች ግን አስፈራራኝ እኔንም ጭምር። ክቡራትና ክቡራን የቻናል የቤተሰቦች፣ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እነዚህ ልጆች ግን ማለት ነው ቤተሰብዬ ከመዝናናት ወደ መጉላላት የገቡ አይመስላችሁ? ልጆቹ ሊዝናኑ ነው እንግዲህ ኩሪፍቱ የተገኙት ማለት ነው። ግን ይኸው ሌሊት ላይ ጽጌ እየተነሳች prank ሰራችኋለች። የነ ጽጌ ሲገርመን ባለፈው ጊዜም ዳኒና ማን ነው አብርሽና ሩታም እንደዚህ prank ሰርተዋል በሌሊት ማለት ነው። እናም የሌሊቱ prank ሁሉንም adapt አድርጓቸዋል። እንግዲህ እንዳያችሁት ነው። በሌሊት የሚሰራ ነገር የሚያስፈራራ ነገር ነው ሲጀመር ማለት ነው። Tension የሚያደርጋችሁ ይሄ ነው። እናም ዛሬ ማለት ነው እኔ ስሙን መጥራት አልፈልግም፣ ጽጌ ያለችው ማለት ነው ያየችውን ነገር ስትናገር እኔ ፈርቼ ማለት ነው እግሬ ነው ብድግ አድርጌ ወንበር ላይ ሰቀልኩት እና እኛንም አስፈራራሽን ጽጌ ግን ማለት ነው acting ይዋጣላት አለች ልጅ። ያው በነገራችን ላይ ታውቃላችኋ ጽጌ ድራማ በጣም አንደኛ ናት፣ ትሰራለች፣ ጎበዝ ናት በጣም። ዳኒም እንደዚህ ሰርቷል ከዚህ በፊት አንድ ላይ ፍቅር አይደለም የሚል ካስታወሳችሁ ዩቲዩብ ላይ ያለ እና እዛ ላይ ያለው acting ኣቸው ደስ ይለኛል። ትንሽ የጽጌ ወጣ ያለ አለባበሷ ነው ከበድ የሚለው እዛ ላይ እንጂ ድራማ ሲሰሩ በጣም ጎበዞች ናቸው። ዳኒን እንግዲህ በግድ ነው ከ class ኡ ቀስቅሳ ሄዳ በር አንኳኩታ ማለት ነው ወደ እሷ ክፍል ይዛው የሄደች፣ ለዛውም በማስፈራሪያ ስልኬ ላይ መረጃ አለ ያንተ። ይሄ መረጃ ግን እንደው ይገርመኛል እኮ የእናንተ መረጃ ማለቂያ የለውም። የሆነ በልጅነቱ የሆነ ፎቶ አለው፣ አለበለዚያ ማትመጣ ከሆነ አሳይብሃለሁ ለ audience ስትለው ማለት ነው ቀጥ ብሎ አብሯት ሄዷል። እንግዲህ prank ኡን ሲያደርጉ ማለት ነው። እኔ ደግሞ ቁምሳጥኑ ስታስገባው ዳኒ ካሁን አሁን ታፈነ ብዬ እስቲ prank ኡ አልቆ ማለት ነው እስካየው ቸኩዬ ነበር። በመሀል ግን ያው ኳ እያደረገ ሲያስፈራራቸው ስለነበር በህይወት እንዳለ ለማረጋገጥ ችያለሁ ማለት ነው። ሩታና አብርሽ ማለት ነው የምር የእውነታቸውን ነው የደነገጡት። በዛ ሰዓት እሷ እንደዛ ስትሆንባቸው በጣም ነው የደነገጡት ማለት ነው።
እዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።
አቤል እንግዲህ ከመጋረጃ ጀርባ ሆኖ ዛሬም ተደብቆ ነው ቪዲዮ የቀረጻቸው። ግን ማለት ነው የኩሪፍቱ ሆቴል እናንተዬ ቪዲዮ ለመስራት በጣም ይመቻል። በተለይ መጋረጃው ምናምን ከውስጥ ሰው ተደብቆ በደንብ ለመቅረጽ ይመቻል። ማንም tension አያደርግማ በዛ ሰዓት ማለት ነው። እናም አብርሽ እንግዲህ በሆነች ነገር መቼስ እነ ሩታ ቢያከላክሉትም እዛ ውስጥ ሳጥን ውስጥ የሆነ የሚንኮሻኮሸው ነገር ምንድን ነው የሚለው ለማረጋገጥ እንግዲህ በሩን ወዲያው እንደከፈተ እጁን ዳኒ አናት ላይ ነው የሰነዘረው። ዳኒ በጣም ነው ያመመው ምስኪን ማለት ነው። ለ prank ብሎ ተደበደበላችሁ ዳኒ። እናም እንግዲህ ይኸውላችሁ አንዳንዴ prank ም ሲሰራ እንግዲህ እውነት መስሎት እስቲ ብረትስ ይዞ ቢሆን ልጁን እኮ አስገደልሽው ማለት ነው ጽጌ። አይ እናንተ ልጆች እንደው ማለቂያ የለው ጉዳችሁ ማለት ነው። እናም እንግዲህ ያው ፈታ ያደርጋል። ፈታ የሚያደርግ prank ነው። ግን እንቅልፋችሁ ውይ በጣም በእንቅልፍ የተጎዳችሁ ይመስለኛል ሳስበው ማለት ነው። በዛ ላይ አብርሽ ዛሬ ቀን ሙሉ ደክሞን እንደዋልን ስራ ስንሰራ እንደዋልን ታውቂያለሽ፣ እንዴት በዚህ ሰዓት prank ታደርጊናለሽ ብሏታል። መጠራራት ሆኗል በቃ ስራቸው። ከአንዱ ክፍል ይደወልና ወይ ካላነሳ ሄዶ በር ይንኳኳና እና የሆነ ነገር ገጥሞኛል የተለመደ ነው። እንግዲህ ከመዝናናት ወደ መጉላላት ደግሞ እንዳይሆንባችሁ ማለት ነው። ጥቂት ቀናትም ቢሆን ፈታ በሉ ከቪዲዮ ውጪ ማለት ነው። እንዴ ግዴታ ነው።
ስለዚህ እንግዲህ ያየነው ቪዲዮ ጥሩ ነው። ዛሬ ይሻላል፣ በቀደም ከተሰራው ቪዲዮ ይሻላል። በነገራችን ላይ ትላንትና የተሰራውን ቪዲዮ አብዛኞቹ audience ኦች አልወደዱትም። ስለዚህ አሁን ተማራችሁበታል። ሌላ ጊዜ በእንዲህ መልኩ ያሉ ቪዲዮዎች እንደማትሰሩ ተምራችሁበታል። ያ የሚሰራ ሰው ይሳሳታል ቤተሰብ። ስለዚህ እንደምትረዷቸው ተስፋ አደርጋለሁ። በተረፈ ይመቻችሁ። ደስ ይላል የነበራችሁ ቆይታ ደስ ይላል። ፍቅራችሁን ያዝልቅላችሁ። እኛ ሰላማችሁ በጣም ተመችቶናል። በተለይ ፈታ ምናምን ስትሉ ስታስቁን በጣም ነው ደስ የሚለኝ። ይመቻችሁ ቤተሰብዬ። Like like እያደረጋችሁ እሺ ቪዲዮዬን please please። በቃ እቺ February 23 ነው ገና ማለት ነው strike የሚነሳልኝ ከቻናሌ። ቻናሌ ይውላችሁ ምን እንደተቀመጠበት ልንገራችሁ ማለት ነው። በዩቲዩብ ህግ የሆነ ከባድ ድንጋይ የሆነ አነስተኛ የሆነ እቃ ላይ ሲቀመጥ ምንድን ነው የሚሆነው? ይጨፈልቀዋል አይደለ? ልክ እንደዛ አሁን ያኔ እንደዛ በጣም ይታይ የነበረው ቪዲዮ ማለት ነው በ strike የተነሳ ስለተቀጣ እይታ ለተመልካቾቼ አይደርስም። እናንተ ደግሞ እንዲደርስ ቢያንስ የተወሰነ እንዲደርስ የምታደርጉልኝ በ like ነው፣ እንዲሁም በ share ማለት ነው። ስለዚህ ኢትዮጵያን ያለሁት አበረታቱኝ። በተረፈ ግን ቤተሰብዬ እስካሁን ስለነበረን ቆይታ ክብረት ይስጥልኝ፣ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። ወዳችኋለሁ። Bye bye።